አህሉ ሱና ወልጀማዓ የአላህን ባህሪያት በተመለከተ ያላቸው አቋም።
አህሉ ሱና ወልጀማዓ ተክይፍ ውስጥ አይገቡም።
ተክይፍ ውስጥ አይገቡም።
የአላህን ሱብሓነሁ ወተዓላ ባህሪያት በተመለከተ አላህ በጠቀሰው ገደብ ላይ ተንተርሰው ካልሆነ በስተቀር አላህ እንዲህ ነው ብሎ አላህ ያልገለጸውን ነገር በዝርዝር አያጸድቁም። ማንኛውም ነገር የግድ ከይፍያ ይኖረዋል፣ ግን እኛ አልተናገርንም፣ ሰዎች አይደርሱበትም፣ አያውቁትም ማለት ነው። ለምን አላህ አልነገረንማ? አላህ ባልነገረን ጉዳይ ላይ በራሳችን አመለካከትና ግምት መናገር በአላህ ላይ የማያውቁትን መናገር ነው። ይሄ ደግሞ አደጋ ነው። የቢድዓ በር ነው። ሰዎች ከኢስላም የወጡት አዳዲስ እምነቶችን ተከትለው ከትክክለኛው መንገድ ያፈነገጡት በአላህ ላይ የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው።
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
አላህ ስብሓነሁ ወተዓላ አዋቂ ነው ሲባል የእሱ እውቀት ከፍጡራን እውቀት ጋር እንደማይመሳሰል ማንም አይጠራጠርም። አላህ ታጋሽ ነው ሲባል የእሱ ትዕግስት ከፍጡራን ትዕግስት ጋር እንደማይመሳሰል ማንም አይጠራጠርም። አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ሲባል የእሱ ከአርሽ በላይ አኳኋን ከፍጡራን ከነገሮች በላይ ከመሆን ጋር እንደማይመሳሰል ማንም አያውቅም።
ነሲሃ እስላማዊ ስቱዲዮ። አድራሻችን ስልክ ቁጥር 0958 00 65 50፣ ሞባይል 0910 47 82 83። ነሲሃ እስላማዊ ስቱዲዮ።
አልሐምዱሊላህ ወልይ الصالحين وصلى الله وسلم على عبده ورسوله محمد إمام المتقين وعلى آله وصحابته الغر الميامين وبعد። ከዚህ በፊት በኢስላም ታሪክ ውስጥ በየጊዜው እያጎጠጎጡ የነበሩ አንዳንድ ጭፍራዎችን በተለያዩ ትምህርቶች ላይ ለመዳሰስ ሞክረን ነበር። እነዚህ ጭፍራዎች ከተለያዩባቸው ዋና ዋና ምክንያቶች መካከል በግንባር ቀደምነት የሚጠቀሰው የአላህ ስብሓነሁ ወተዓላ መልካም ስሞችና የእሱን የላቁ ባህሪያትን የተመለከተው ርዕሰ ጉዳይ ነው። ይህ ርዕሰ ጉዳይ ሰዎች ሊለያዩበት የሚገባ ባለመሆኑ አደገኝነቱም ብዙዎች ዘንድ የታወቀ ስለሆነ በዚህ ጉዳይ ላይ መለያየት እየጎላ የመጣው በሰሐቦች ዘመን አልነበረም። ሁለተኛው መቶ ክፍለ ዘመን ከተጀመረ በኋላ የሰሐቦችም ዘመን ሙሉ ለሙሉ ካበቃ ጊዜ አንስቶ የታየ ለውጥ ነው። ይህ እንዲህ ስለሆነ በተለያዩ አጋጣሚዎች የተለያዩ አንጃዎች በዚህ ርዕስ ላይ ያላቸውን ስህተት ስንጠቁም እውነታውን መሰረታዊ በሆነ አገላለጽ ማስቀመጥ የግድ ስለሆነ በዛሬውና በሚቀጥለው ፕሮግራማችን ላይ በአላህ ፈቃድ ይህንን ለመዳሰስ እንሞክራለን። ትክክለኛው የአህሉ ሱና ወልጀማዓ አቋም ምን ይመስላል? ይህንን ስናደርግ ዝርዝር ጉዳዮች ውስጥ በመግባት በእነዚህ ጉዳዮች ላይ የተባሉ ስህተቶችን እየጠቆምን መልስ በመስጠት አይደለም። ነገር ግን ሁሉም በንጹህ አእምሮ ካሰበ ሊገነዘበው በሚችል አቀማመጥና ያስተምሮት ስልት ይህንን እናስቀምጥና ከዚያ በኋላ ይህንን የምናብራራባቸውን የተለያዩ መርሆችን ለመጠቆም እንሞክራለን። አህሉ ሱና ወልጀማዓ የአላህ ስብሓነሁ ወተዓላ መልካም ስሞችና የላቁ ባህሪያት አስመልክቶ ያላቸው አቋም አላህና መልእክተኞች ለእርሱ ያጸደቁትን መገለጫ ባህሪ እና ስያሜ ሳይቀይሩ እንዳለ በመቀበል በእምነት ያስተናግዳሉ። ይህ አላህ ስለ ራሱ ያጸደቀውንም እንዲሁም ደግሞ ለሱ የማይገባ መሆኑን የገለጸውንም አስመልክቶ የሚሄዱበት ጎዳና ነው። በሌላ አነጋገር አላህ ያጸደቀውን ያጸድቃሉ፣ አላህ Subhanahu Wa Ta'ala ደግሞ ያፋረሰውን በማፋረስ ያምናሉ። ነፍየን ወኢስባተን። አልኢማም አሕመድ በዚህ ርዕስ ላይ ኑእሚኑ ቢማ ወሰፈ አላሁ ስብሓነሁ ወተዓላ ብሂ ነፍሰሁ ወቢማ ወሰፈሁ ብሂ ረሱሉሁ ላ ዩተጃወዙ አልቁርአን ወልሐዲስ ይላሉ። አላህ ስብሓነሁ ወተዓላ ራሱን በገለጸበት ነገር ሁሉ እናምናለን። መልእክተኛውም ዓለይሂ ሰላቱ ወሰላም ጌታቸውን በገለጹበት ሁሉ እናምናለን። ይህንን አስመልክቶ ቁርአንና ሐዲስን አንተላለፍም አሉ። ይህ የአህለ ሱና ወልጀማዓን ጥቅል አቋም በአጭር አገላለጽ የሚያብራራ አረፍተ ነገር ነው። ታዲያ አላህ Subhanahu Wa Ta'ala ራሱን የገለጸባቸውን ስሞችና ባህሪያት ሲያጸድቁ የሚጠነቀቋቸው ዋና ዋና ስህተቶችና መዘዞች አሉ። ይህንን ሲያብራሩ ዑለማዎች ምን ያሉ? የአላህን ባህሪ ሲያጸድቁ من غير تكييف ولا تمثيل ومن غير تحريف ولا تعطيل። ይህንን በዚህ ቅደም ተከተል መሰረት የምናስቀምጠው ያለ ምክንያት አይደለም። በቅድሚያ من غير تكييف ولا تمثيل ሁለቱ አንድ ላይ የሚጠቀሱ ናቸው። ሌሎቹ ደግሞ ተሕሪፍና ተዕጢል በሌላ ጎን አንድ ላይ የሚጠቀሱ ይሆናሉ። እነዚህን አራት ቃላት ባጭሩም ቢሆን ለማወቅ እንሞክር። ተኪፍ የሚባለው ለአንድ ነገር ከይፍያ ወይም አኳኋንን ዝርዝር ሁኔታን መግለጽ ማረጋገጥና ማጽደቅ ነው። ማንኛውም ነገር በዚህ ዝርዝር ሁኔታና አኳኋን ላይ ነው ያለው ብዬ ስናገር ይሄ ከይፍያውን ሁኔታውን እንዴት ተብሎ ሲጠየቅ የሚሰጠውን መልስ አስቀምጫለሁ ማለት ነው። ነገር ግን ይህ ተኪፍ የሚባለው የግድ ከሚታይ ከሌላ አካል ጋር ማመሳሰልን አያመለክትም። ገብቶናል? በእንዲህ አይነት ሁኔታ ላይ ነው ያለው ብዬ ስለተናገርኩ ብቻ ከዚህኛው ወይም ከዛኛው ነገር ጋር ይመሳሰላል ማለት አይደለም። ስለዚህ ተኪፍ የሚለው ሰፊ መልእክት ያለው ነው። ሁለተኛው ቃል ተምሲል ነው። ተምሲል ማመሳሰል እንደማለት ነው። ሚስል መጥቀስ ነው። አንድ ነገር ይህንን ይመስላል ብዬ የዚያን አምሳያ ከጠቀስኩኝ ይሄ ማመሳሰል ነው። በአንድ በኩል እነዚህን ሁለት ነገሮች እንጠነቀቃለን። ነገር ግን እነዚህ ሁለት ነገሮች በአንድ ላይ ተጣምረው ቢጠቀሱም አንድነት ቢኖራቸውም ልዩነትም አላቸው። ልዩነታቸው ቅድም እንዳብራራሁት ተኪፍ ሰፊ መልእክት ማዘሉ ነው። ተምሲል ማመሳሰል ግን ከዚያ የጠበበ ነው። ለምን? በገሃድ ከሚታይ ነገር ጋር ማቆራኘት ነው። ይህ ይህን ይመስላል ነው የምለው። ተኪፍ ሁኔታን ዝርዝር አኳኋንን መጥቀስ የግድ ከዚህኛው ከዛኛው ጋር መመሳሰል ላያስይዝ ይችላል። ስለዚህ ከሁለቱ አገላለጾች የመጀመሪያው ሰፋ ያለ መልእክት ይዟል። አመሳሰልክም አላመሳሰልክም ዝርዝር ሁኔታውንና አኳኋኑን ከጠቀስክ ተኪፍ ውስጥ ገብተሃል ማለት ነው። እነዚህ ሁለቱም የተወገዙ ናቸው። እዚህ ላይ ሁላችንም ልንጠነቀቃቸው የሚገቡ ጉዳዮች አሉ። የመጀመሪያው አህሉ ሱና ወልጀማዓ ተኪፍ ውስጥ አይገቡም። የአላህን Subhanahu Wa Ta'ala ባህሪያት በተመለከተ አላህ በጠቀሰው ገደብ ላይ ተንተርሰው ካልሆነ በስተቀር አላህ እንዲህ ነው ብሎ አላህ ያልገለጸውን ነገር በዝርዝር አያጸድቁም ሲባል የአላህ ባህሪያት ከይፍያ የላቸውም ማለት አይደለም። ነገር ግን እኛ የምናውቀው የተነገረን ከይፍያ የለም ነው። ለዚህ ነው አልኢማም ማሊክ ስለ አልኢስቲዋእ ሲጠየቁ አልኢስቲዋኡ ገይሩ መጅሁል፣ አልኢስቲዋኡ ገይሩ መጅሁል ወልከይፉ ገይሩ ማዕቁል አሉ። ከስቡት አንጻር በሰንድ አልኢስቲዋኡ ማዕሉም ወልከይፉ መጅሁል ከሚለው ይበልጥ አሁን የጠቀስኩላችሁ የመጀመሪያው ለፍዝ የተረጋገጠ ነው። ምንም እንኳን ማዕናቸው ተቀራራቢ ወይም አንድ አይነት ቢሆንም ይህ አተር ከ10 በላይ መንገዶች ያሉትና ማንኛውም ቦታ የሚሰጠው ሚዛን ላይ ንግግሩ የሚቀመጥ ዓሊም የሚቀበለው ነው። አንድም የእሳቸው አይደለም ብለው ያስተባበለ አልተገኘም። እዚህ ላይ እናስተውለው የሚገባው ልናሰምርበት የሚገባው ቃል ወልከይፉ ገይሩ ማዕቁል የሚለው ነው። የፈለጉት ምንድነው?
أي يعقله البشر غير معقول الكيفية እዚህ ቦታ ላይ ሰዎች የሚገነዘቡት ደረጃ ላይ ያለ አይደለም፣ አልተነገራቸውምና። ወኢላ ما من شيء إلا وله كيفية፣ ማንኛውም ነገር የግድ ከይፍያ ይኖረዋል። ግን እኛ አልተነገረንም። ለምን? አላህ Subhanahu Wa Ta'ala በነገረን ነገር ላይ የምንገደብ ከሆነ። አላህ በቁርአኑ ወላ يحيطون به علما ይላል في سورة طه፣ እርሱን በእውቀታቸው አያካብቡም እንደማለት ነው። ስለዚህ ስለ አላህ Subhanahu Wa Ta'ala የምናውቀው ነገር ዝርዝር ሁኔታዎችን ያካተተና ያካለለ አይደለም። ነገር ግን አላህ በነገረን ላይ ብቻ የተመሰረተና የተገደበ ነው። እንደምታውቁት ስለ አንድ ነገር ሁኔታ ወይም አኳኋን ለማወቅ ያሉት መንገዶች ሶስት ናቸው። የመጀመሪያው ማየት ነው፣ ሙሻሃደቱሁ ማለት ነው። ሁለተኛው አምሳያ ካለው አምሳያውን ማየት ነው፣ ሙሻሃደቱ ነዚሪሂ ኢን ካነ ለሁ ነዚር። ሶስተኛው ስለዚያ ነገር ዝርዝር ዘገባ ወይ ዜና ወይ የሚነግረን ነጋሪ ስናይ ነው። ይህን በምሳሌ አብራራዋለሁ። አንድ ሰው የሆነ መኪና ገዝቻለሁ ሲል መኪናህ ምን አይነት ነች ብሎ ጓደኛው ቢጠይቀው ሊሰጠው የሚችለው መልስ ከሶስቱ ያልወጣ ነው። መኪናው ቅርብ ካለች ቆይ ላሳይህ ይለውና ወስዶ እቺትና ብሎ ያሳየዋል፣ ያያታል። መኪናው ቅርብ ከሌለች በአስፋልት ላይ ከሚያልፉት መኪናዎች መካከል አንዱን ያይና ያቺ ትላ ታይታለህ፣ ልክ እንደሱ አይነት ነች ይለዋል፣ ተመሳሳይ መኪና ስለምትኖር። ወይንም ደግሞ በአካባቢ ምናልባት ተመሳሳይ መኪና ካጣ ቶዮታ ነች፣ ሞዴሏ የ93 ከኋላ እንደዚህ የሌላት እንደዚያ ነች እያለ ይነግረዋል። ጠብዓን የመኪና መገለጫ ነው የሚነግረው። ከሌሎች መኪናዎች የምትለይበትን ባህሪ መግለጽ አለበት። ወይላ አራት ጎማ አላት አንድ መሪ አላት ቢለው ምንም ጥቅም የለው። ይህ በዚህ ሶስቱ መንገዶች ውስጥ ሊካተቱ የሚችሉ ነገሮችን ብቻ የሚያካትት ነው። ለምንድን ነው እንዲህ ያልኩት? አላህን አስመልክቶ ከሶስቱ የትኛውን ነው የምንመርጠው እንበል። አላህን ያየ ያለ በዱንያ ላይ የመጀመሪያው መንገድ እሱ ነው አይደለም? ስለ አላህ ዝርዝር ሁኔታዎችን ማወቅ አላህን ማየት ያስፈልግ ይሆናል። አላህን በዱንያ ላይ ያየ ያስተዋል አለ? የለም፣ ማንም የለም። ሐታ ነቢያትም ቢሆኑ ማንም አላህን ያየ የለም። በዑለማዎች መካከል ውዝግብ የተፈጠሩ ረሱል ሰለላሁ ዐለይሂ ወሰለም አላህን አይተዋል አላዩም ብቻ ነው። ከዛ ውጭ ማንም አላህን ሊያይ አይችልም። بإجماع أهل العلم. وفي صحيح مسلم رسول الله صلى الله عليه وسلم ያሉ تعلموا أنه لن يرى أحد منكم ربه حتى يموت፣ አንዳችሁ እስኪሞት ድረስ ጌታውን እንደማያይ ተማሩ እወቁ ይላሉ። ሁለተኛውን መንገድ እንመልከት። አንድ ነገር አምሳያ ካለው አምሳያውን ካየ ያኛውንም ሁኔታውን መገመት ይችላል ተብሏል። አላህ አምሳያ ያለውን አስቀድሞ የለውም፣ ማንም አይጠራጠረው። አላህ በቁርአኑ ለይሰ ከሚስሊሂ ሸይኡን ብሏል። እሱ በፍጹም እንደሱ አይነት የለም፣ ቢጤ የለው፣ አምሳያ የለው። ወለም የኩን ለሁ ኩፉወን አሐድ። እነዚህ አንቀጾች ባይጠቀሱ እንኳን አንድ ሰው በንጹህ አእምሮ ካውጠነጠነ ጌታ በፍጹም ከፍጡራኑ የሚመሳሰለው እንደሌለ ያውቃል። በፈጣሪና በፍጡር መካከል ምን አይነት መመሳሰል ይኖራል? ሶስተኛው መንገድ አለ። ምንድነው? ኢኽባር الصادق፣ እውነተኛ የሆነ ዜና። طيب ስለ አላህ Subhanahu Wa Ta'ala እውነተኛ የሆነ ነጋሪ ማን ነው? ማን ነው? አላህ ራሱ ነው። ወይንም ደግሞ አላህ የላካቸው መልእክተኞች። ከነሱ ውጭ የነሱ ንግግር የተቃረኑ ሁሉ ቀጣፊዎች ናቸው። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። አላህ Subhanahu Wa Ta'ala ሰዎች ከሚቀጥፉት ሁሉ የጠራ የላቀ መሆኑን ገለጸ። ከዛ በኋላ ሰለመ على المرسلين لسلامة ما قالوه من النقص والعيب፣ እነሱ የተናገሩት ንግግር ከጉድለትና ከጉድፈት ከነውር የጠራ በመሆኑ ሰላም በእነሱ ላይ ይሁን አለ። والحمد لله رب العالمين. حمد نفسه لأنه هو المستحق للحمد أو لجميع أنواع المحامد. ስለዚህ ከይፍያ ወይም አኳኋን ዝርዝር ሁኔታን በተመለከተ ማንም ሊናገር አይችልም። እንደ ምሳሌ አላህ Subhanahu Wa Ta'ala አዋቂ ነው ሲባል የሱ እውቀት ከፍጡራኑ እውቀት ጋር እንደማይመሳሰል ማንም አይጠራጠርም።
አላህ ታጋሽ ነው ሲባል የሱ ትዕግስት ከፍጡራን ትዕግስት ጋር እንደማይመሳሰል ማንም አይጠራጠርም። ከዚህም አልፎ ተርፎ አላህ Subhanahu Wa Ta'ala ከአርሽ በላይ ነው ሲባል የሱ ከአርሽ በላይ አኳኋን ከፍጡራን ከነገሮች በላይ ከመሆን ጋር እንደማይመሳሰል ማንም አያጣውም። ዝርዝር ሁኔታውንም አናውቅም። አላህ እስተዋ ከአርሽ በላይ ሆነ ሲባል አንድ ሰው እንዴት ብሎ ሊጠይቅ ይችላል። ይህንና መሰል ጥያቄዎችን በዚህ ርዕስም ላይ ይሁን በሌሎችም የአላህ Subhanahu Wa Ta'ala ስሞችና ባህሪያት አስመልክቶ ልንራመድበት የሚገባው ጎዳና አልኢማም ማሊክ ያስቀመጡት መርሆ ነው። ከሳቸውም በፊት ሼኻቸው ረቢዓ የተናገሩት ነው። ከኡም ሰለማ የተወራ ነው፣ ግን ሰነዱ ትክክለኛ እና አሳማኝ ደረጃ ላይ አልደረሰም። አንድ ሰው ወደ አልኢማም ማሊክ ዘንድ መጣና አላህ በቁርአኑ አርረህማኑ ዐለል ዐርሽ እስተዋ ብሏል። አላህ አርረህማን ከአርሽ በላይ ሆነ እንደማለት ነው። ከይፍ አላቸው። እንዴት? ምን ማለት ነው? ማለት እንዴት ሁኔታውን ነው የሚጠይቃቸው፣ ዝርዝር አኳኋኑን አይደለም እንዴ? ቀጥተኛ ወዲያው የተጣደፈ መልስ አልሰጡትም። ላብ አጠመቃቸው ይላል። ይህንን ዘገባ የሚያስተላልፍልን ላብ አጠመቃቸው ቆዩ። ከዚያ ምን አሉት? አልእስቲዋኡ ገይሩ መጅሁል፣ አልእስቲዋ የማይታወቅ ባይተዋር ነገር አይደለም። ቋንቋውን ታውቀዋለህ። በቁርአን ውስጥ ይህ ቃል አሰካካለሁ አመጣጣለሁ። ከዚህ አሰካኩ አንፃር ምን እንደተፈለገበት አረብኛን ከመሰረት የሚያውቅ ሁሉ አያጣም፣ የታወቀ ነው አሉት። እኛም ከዚህ ውጭ ሌሎች ባህሪያትን አስመልክቶ ይህነት ጥያቄ ቢያጋጥመን በዚህ መልኩ መመለስ እንችላለን። ወልከይፉ ገይሩ ማዕቁል አይ ላ ያዕቅሉሁ አልበሸር። አኳኋኑን ዝርዝር ሁኔታውን ግን ሰዎች አይደርሱበትም፣ አያውቁትም ማለት ነው። ለምን አላህ አልነገረንማ? አላህ ባልነገረን ጉዳይ ላይ በራሳችን አመለካከትና ግምት መናገር ምንድነው ይሄ የሚባለው? በአላህ ላይ የማያውቁትን መናገር ነው። ይሄ ደግሞ አደጋ ነው። የሽርክና የቢድዓ በር ነው። ሰዎች ከኢስላም የወጡት አዳዲስ እምነቶችን ተከትለው ከትክክለኛው መንገድ ያፈነገጡት በአላህ ላይ የማያውቁትን ነገር በመናገራቸውና የተናገረን በመከተላቸው ነው። እና ልትቀጥለው ወልኢማኑ ቢሂ ዋጅብ፣ በዚህ ነገር ማመን ግዴታ ነው አሉት። አላህ የተናገረው እስከሆነ ድረስ መቀበል የግድ ነውና። ወሱአሉ ዐንሁ ቢድዓ፣ ስለዚህ ነገር መጠየቅ ቢድዓ ነው፣ አዲስ ፈጠራ ነው። ማንም የጠየቀ የለም። ሰሓቦች ከረሱል ዓለይሂ ሰላም ጋር የተለያዩ ጊዜያትን ሲያሳልፉ ይህ አይነት ጥያቄዎችን ጠይቀው ያውቃል? እንዴት ብለው አይጠየቅም። ምክንያቱም አላህ Subhanahu Wa Ta'ala በፈጣሪነቱ ከፍጡራን ሙሉ ለሙሉ እንደሚለይ የታወቀ ነው። ግን ይህ ሲሆን የግድ ትርጉሙንም እየተቀበልን መሆን አለበት። አይ እንዳይመሳሰልም በሚል ተራ ስጋት ትርጉም የለሽ ማድረግ አይፈቀድም። በኋላ እንደምንጠቅሰው ይሄ ሰው ሙብተዲዕ ነው አስወጥልኝ ብለው ከመስጂድ እንዲወጣ አዘሱና ወጣ። በዚህ አይነት አቋም ላይ በግልጽ አላህ ከፍጡራን ጋር ይመሳሰላል ወይም በሁሉ ባህሪያቱ ሙሉ ለሙሉ እንደ ፍጡራን ነው ብለው አላህን ከፍጡራን ጋር ያመሳሰሉ ቡድኖች ጥቂት ናቸው። እንደ ከራሚያ ያሉ አትባዕ ሙሐመድ ኢብን ከራም አስሲጅስታኒ ወይም የመጀመሪያዎቹ ራፊዳዎች በዚህ አይነት አባዜ አእምሯቸው ተፈውዘው ነበር። ምን ለማለት ፈልጌ ነው? ብዙዎቹ ይሄ ነበር እምነታቸው የመጀመሪያዎቹ፣ በተለይ የሂሻም ኢብን አልሐከም አራፊዲ ተከታዮች ሂሻሚያ ይባላሉ። ሚን ራፊዳ የተወሰኑት የሂሻም አልጀዋሊቂ ተከታዮች ናቸው ይላሉ። አላህ Subhanahu Wa Ta'ala በቁርአኑ እጅ እንዳለው ሲነግረን እኛ የምናውቀው እጅ የሰው እጅ ነውና የሱ እጅ እንደኛ አይነት ነው ይላሉ፣ ወይም የኛ እጅ እንደሱ ነው። ይህ ማመሳሰል ነው፣ ሞኝነትም ነው። ስለዚህ አህል ሱና አቋማቸው እነኚህን ሁለት ነገሮች መጠንቀቅ ነው። በአንድ በኩል አልከይፍ፣ እንደገና ደግሞ አተምሲል። እንደዚሁ ምን ይላሉ ዑለማዎች ከዚህ በመቀጠል ወሚን ገይሪ ተሕሪፍን ወላ ተዕጢል። ተሕሪፍ የሚባለው አንድን ነገር ከትክክለኛ አቋሙ ለማስወጣት ማጋደል ወይም ማጣመም ነው። ይሄ ጥሬ ትርጉሙ ነው። ይህ በዚህ ረገድ ሲታይ ወይ ቃላትን በማጣመም ቃላት በቃልነታቸው ከፊደል ይዘታቸው ጀምሮ በማጣመም ሊሆን ይችላል። አንዳንዶች እንደሞከሩት ግን ይሄ በተለይ ኢስላም ከተንሰራፋ በኋላ የሚፈጸም አይደለም።
ማንም ደፍሮ ቁርአንን ለመቀየር አይጥርም። ግን የሞከሩ ያሰቡ ይኖራሉ። ልክ አላህ በቁርአን ወከለመ አላሁ ሙሳ ተክሊማ የሚለውን ወከለመ አላህ ተብሎ መቅራት አይቻልም ወይ ብሎ የጠየቁ ነበሩ። ለምን? ወከለመ አላሁ ማለት አላህ ሙሳን አናገረው ነው። አላህ አናጋሪ ነው። ወከለመ አላህ ግን ሙሳ ነው አናጋሪው። ሙሳ አላህን አናገረ። ለምንድን እንዲህ ያሉት? አላህ አይናገርም ለማለት ፈልገው ነው። ይሄ ከፊደል አንጻር የሚደረግ ነው ወይም ከሐረካ አንጻር። ከመልእክት አንጻር ግን የሚበዛው እሱ ነው። አስሉ የይሁዶች ባህሪ ነው። كما قال الله عز وجل يحرفون الكلمة عن مواضعه، في آية أخرى يحرفون الكلمة من بعد مواضعه። ቃላትን በመቀየር በመሰረቱ እንዲህ ትርጉምን ለማዛባት መጣር የይሁዶች ባህሪ ነው። በታሪክ ላይ እንደሚወሳው አላህ Subhanahu Wa Ta'ala ሒጣህ እያላችሁ ወደዚያ ወደ ተከበረ ቦታ ግቡ ሲላቸው ሒጣህ ማለት አይ ማህርታህን ያኒ ሒጣት الذنوب ወንጀሎቻችን እንዲሰረዩልን እየጠየቅን እንገባለን እንደማለት ነው። እንደዛ ብለው ሲሏቸው ሒንጣህ አሉ ይባላል። አላሁ አዕለም። ሒንጣህ ማለት ምንድነው? ስንዴ ነው። ከመዕና አንጻር አንዳንድ ሰዎች ወይም ብዙሃን ተዕጢል ውስጥ የወደቁ ጭፍራዎች እስተዋ የሚለውን መዕናው እስተውላ ነው ይላሉ። ላም ተጨምራለች ማለት እስተዋ የነበረውን እስተውላ አደረጉት። ግን ላም ተጨምሯል በፊደል ደረጃ ይህ ቁርአን ውስጥ አለ ብለው አይሞግቱም። ማዕናው እሱ ነው ይላሉ። ግን አባባላቸው ተቀራራቢ ነው። ይህ ብዙ መልሶች አሉት። ምናልባት ከ12 በላይ መልሶች አሉት። ድፍን በሆነ መልኩ ዝርዝር በሆነ መልኩ ወደ 40 ምናምን መልስ ይኖራል። ይቺ ሹብሃ ብቻዋን ማለት ነው። አንዷ ትበቃለች፣ ግን ላልጠገበ እስኪጠግብ ብዙ ይጨመርለታል። ለዚህ ነው ኢብኑል ቀይም ሁለቱን ሲያመሳስል ይላል نون اليهود ولام جهمي هما في وحي رب العرش زائدتان። ሁለቱ የይሁዶች ኑንና የጃህሚያዎች ላም በአላህ ወህይ በቁርአን ውስጥ ጭማሪዎች ናቸው ይላል። ተሕሪፍ አንድ ነገር ከቦታው መቀየር ነው። ከቃል አንጻር ሊሆን ይችላል፣ ከመልእክት አንጻር። ይህንን ይጠነቀቃሉ አህል ሱና ማለት ነው። من غير تحريف። ይህንን የሚፈጽም ሰው ትርጉሙን ሲያዛባ በትክክለኛው ትርጉም ፋንታ የተሳሳተ ትርጉም ይተካል ማለት ነው። ነው አይደለም? ተሕሪፍ የሚባለው እንዲህ ሲሆን ነው። ትክክለኛውን መልእክት አዛብቶ ሌላ የተሳሳተ ይተካል። መተካቱ የግድ ነው፣ ያለበዛ ተሕሪፍ አይባልም። መተካቱ የግድ ነው፣ ያለበዛ ተሕሪፍ አይባልም። መተካቱ የግድ ነው፣ ያለበዛ ተሕሪፍ አይባልም።